ሰላም ውድና የተከበራችሁ የኢትዮጵያ ዴይሊ ቤተሰቦቻችን፣ ዛሬም በአዲስና አስገራሚ መረጃ መጥተናል። አብራችሁን ቆዩ። ሞጣን በተመለከተ ዘመድኩን በቀለ ምን አለ? ሞጣን በተመለከተ ለተጠየቅኩት የእኔ የዘመዴ መልስ፣ መቼም በዚህ የቲክቶክ መንደር ያለ ነዋሪ ከተወሰኑና በጣት ከሚቆጠሩ የመንደሮቹ አክተሮች መካከል ሞጣ ቀራኒዮ ወይም በመዝገብ ስሙ ማማሩ አዳመ መንግስቴ የተባለን ቲክቶከር የማያውቅ የለም። እኔ ደግሞ የሞጣ ፕሮግራም ማጣፈጫ ቅመሙ ነኝ። እርሱና የከለኗ ትዕግስት ብሪጅስቶን እኔን ካልሰደቡ ካላዋረዱ መርሃ ግብራቸውም አያምር አይሰምርላቸውም። እኔም ሞጣን እዝናናበት ነበር። ሰሞኑን ሞጣ ቀራኒዮ በአሰቃቂ ሁኔታ ተደፍራ በግፍ በጭካኔ በተገደለችዋ ሕፃን ልጅ ላይ የተለመደውን ጥራዝ ነጠቅ ግብረ ገብነት የጎደለው አጸያፊና ሊሰሙት የማይታገሱትን ዘግናኝ ቃላቶችን በመጠቀም መናገሩን ተከትሎ በዚሁ የማህበራዊ ሚዲያ አንቀሳቃሾች ልጅ ላይ የተለመደውን ጥራዝ ነጠቅ ግብረ ገብነት የጎደለው አጸያፊና ሊሰሙት የማይታገሱትን ዘግናኝ ቃላቶችን በመጠቀም መናገሩን ተከትሎ በዚሁ የማህበራዊ ሚዲያ አንቀሳቃሾች ከልጁ ጋር በቲክቶክ ሲረጋገጡ በከረሙ ባላንጣዎች አማካኝነት የልጁ ቲክቶክ ለማዘጋት ሲረባረቡ እያየሁ እየታዘብኩ ነበር። ዘማሪያምንና ኡስታዞች ሁላ አልቀሩም ሲረባረቡ። እኔ ግን እጠይቃለሁ፣ ከምር ሞጣ ያንን የተለመደ ቀፋፊ ጋጠወጥ አረመኔ ንግግሩን የዛን ዕለት ብቻ ነው የሰማችሁት? ሞጣ ከዚህ ባለፈ እግዚአብሔር አምላክን፣ ኢየሱስ ክርስቶስን፣ አላህን፣ ሙስሊምና ክርስቲያኖችን ሲሰድብ፣ ሲሞልጭ፣ ቅዱሳት መካናትን ታቦታቱን ሲያዋርድ፣ በቅዱስ ገብርኤል በቅዱስ ጊዮርጊስ ላይ ሙድ ሲይዝ፣ በቅድስት አርሴማ ላይ ሲሳለቅ ሲያላግጥ፣ ካህናትን መነኮሳትን ገዳማዊ ሕይወትን ጭምር አፈር ከድቼ ሲያስግጥ ጆሮን ከፍተው ሲሰሙት አልነበር ወይ የከረሙት? እና ዛሬ ምን እውነት ምን አዲስ ብልግና አዲስ ነውር ተናግሮ ነው በዚህ ልክ አቧራ የተነሳው? አልገባኝም። ሞጣ ጎጃምን ገጀጀ እያለ የራሱን አገር የሚሰድብ፣ አማራን ከትግሬ ከኦሮሞ ነጻ አውጪ በላይ የሚያዋርድ፣ ጀግናው በላይ ዘለቀን፣ አርበኛ ዘመነ ካሴን፣ የአማራ ፋኖን የሚያዋርድ፣ አገውን በይፋ የሚሰድብ ሆኖ ሳለ አሁን በነውረኛ ሞጣ ሰበብ ሞጣ የተወለደው ጎጃም ነው ተብሎ በጎጃም ላይ በዚህ መጠን መዝመትስ ሌላ ነገር ከጀርባ እንዳለ አያስጠረጥርም ወይ? ልጁን ለይቶ መስደብ የአባት ሆኖ ሳለ ልጁ የተወለደበትን ሀገር አፍ አውጥቶ በጅምላ ለማዋረድ መላላጡ የፋኖን ትግል ያስቆማል ወይ? ሞጣ ማለት የትግሬን ሕዝብ፣ የአማራን፣ የኦሮሞን፣ የጉራጌን ሕዝብ ወዘተ በድፍረት ለዓመታት ሲሰድብ የኖረ ሲያዋርድ የኖረ መሆኑ እየታወቀ ነገር ግን ትግሬው፣ አማራ፣ ኦሮሞ አብሮት እየሳቀ እየተሳለቀ የምናየው አይደለም ወይ? አምላኩ ማንነቱ ሲሰደብ አብሮት ሲስቅ ሲደበር፣ ፈጣሪው ሲሰደብ ሲያሽካካ የሞጣን ስድብ በቲክቶክ እየለጠፈ እንጀራ ይበላ የነበረ መንጋ ሁላ በድንገት ዛሬ ብድግ ብሎ ጻድቅ ጻድቅ በመጫወት የሚቃወመው ስለ እውነት የሰውየውን የብልግና ንግግሩ ብቻ አስቆጥቶትና ተናዶ ነው? ሰብአዊነት ተሰምቶት ነው ወይ? እኔ በበኩሌ አይመስለኝም። ዮኒ ማኛ፣ እማማ ሮማን፣ ኢዳብ ወዘተረፈ የሚባሉ የቲክቶክ ባለዛሮች እንዲያው ከሞጣ ተሽለው ሰብአዊነትም ስነ ምግባርም ኖሯቸው ነው ያውም የዘመቻው ፊታውራሪ ሆነው ዋይ ዋይ ብለው የተነሱት አይመስለኝም። ለሞጣ እየሞገትኩ አይደለም። ሞጣን ሰው ባያዋርደው ፈጣሪ ቀን ይቆጥርለታል፣ ወይም ደግሞ ፈጣሪ መሀሪ ነውና ይምረዋል። እኔ በበኩሌ ስለ ሞጣም ሆነ ስለሌላው ክፉ አልመኝም። እኔ አምላኬ ያስተማረኝ ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ሉቃስ 23 ከቁጥር 34 ነው ብሎ እኔ እያዋረደ ልጄን ድፈሯት እያለ ከብሪጅስቶን ጋር እያወጀብኝ እንኳ ምህረት ነው የምለምንለት። ባለፈው እንደተናገርኩት ጉዳዩ ፖለቲካ ነው። ድብን ያለ ፖለቲካ ነው። ፖለቲካው ሲበዛ ደግሞ አረመኔውን ወንጀል መጠራጠር እንጀምራለን። የጉዳት ተጠቂ የሆነችው ልጅ በራሱ የምትሰጣቸው ቃለ መጠይቆች እርስ በራሳቸው የተጋጩብኝ ነው። ከሀዘን ብዛት ባትረጋጋ ይሆናል ብዬ ባስብም ነገርየው ግን ከዚያም የዘለለ ሆኖ አግኝቼዋለሁ። ነገርየው የትግሬ፣ የቅማንት፣ የጎንደር፣ የጎጃም እና የኦሮሞ ፖለቲካ ሆኗል። የተጠቂዋ ልጅ እናት እኔ ከጎንደር ስለመጣው ጎጃም መኖር የለብኝም ማለት ነው ብላ interview መስጠቷ ሳይ ምን እየተደረገ እንደሆነ አመልካች ነው። እርግጥም ነው ወንጀሉ ሲበዛ አጸያፊ ነው፣ ዘግናኝም ነው። ነገር ግን ፖለቲካ ሊሰራበት የተሄደበት መንገድ ይደብራል። እኔ የጎንደሩን squad መቀጥቀጥ ስጀምር የጎጃም ፋኖ የትራንስፖርት እቀባ አዋጅ አውጆ በጎጃም ምድር መንግስት መሆኑን ሲያስመሰክር ወንጀሉ ተፈጽሞ በሀገሪቱ ሕግ መሰረት የመጨረሻው ቅጣት ተወስኖበት ማረሚያ ዘብጥያ ያለን ሰው ፍርዱ የካቲት ላይ ተፈርዶ መንፈቅ የሞላውን ጉዳይ አሁን አምጥቶ ጎጃምን እንደ ሕዝብ ለማሰደብ መጣጣር አስቂኝ ነው።
አባ አብዲ የተባለ ኬንያ የተሰደደ አማራ ጠል የኦሮሞ ቲክቶከር ሳይቀር የዚህ ዘመቻ ተሳታፊ ሲሆን በእውነት ነው የተደመምኩት። በግፍ የሞተችው ህፃን ወላጅ አባት ትግሬ መሆን ደግሞ የሟች እናት ከጎንደር ባላረጋግጥም ቅማንት ናት የሚሉ አሉ። ጎጃም ላይ ለሚደረገው ዘመቻ የኦሮሞ ነጻ አውጪዎች ድጋፍም አግኝታለች። በኦሮሚያ ምድር የአማራ ህጻናት እንደ ሳር ሲታጨዱና ሲጨፈጨፉ ቅሽሽ ያላላቸው የኦሮሞ አክቲቪስቶች አሁን በግፍ የሞተችዋን በአረመኔያዊ ሁኔታ የተገደለችዋን ህፃን አስታከው ቲሸርት ሁላ አሰርተው ሀዘን በዘመቻ መቀመጣቸው ያስገምታል። የወንጀል ድርጊቱ ይወገዛል። አውጋዦቹ ግን ጥያቄ ምልክት። አንድ ሰው እያየው ነበር። የወንጀል ድርጊቱ በፋና፣ በዋልታ፣ በኦቢኤን፣ በደረጀ ሀብተወልድ፣ በኢቲቪ ሲቀርብ አይቶ መፈክር አሰርቶ ብቻውን ድርጊቱን ተቃውሞ አደባባይ ባነር ይዞ ይወጣል። ህጻናትን መግደል ትውልድ መግደል እንደሆነ ነው ባነሩ ላይ ያለው ጽሁፍ የሚያሳየው። ከዚያ ፖሊሶች መጡና መሰለፍ አትችልም ብለው እያገጣበሩ ይዘውት ሄዱ። ቪዲዮ አለኝ። ማረሚያ ቤትም ተፈርዶበት ያለ ወንጀለኛ ይግባኝ መጠየቅ፣ ጠበቃ ማቆም መብቱ ነው። አገዛዙ ከፈለገ አውጥቶ መግደልም መብቱ ነው። ነገር ግን አገዛዙ በግፍ በተገደለች ህፃን ላይ ድራማ መስራቱ የሚጠበቅ ቢሆንም ወንጀሉ ያሳዝናልና ቆም ብሎ ማሰቡ ተገቢ ነው። ነጥቦቹን ስናገጣጥም ከፊት የተሰለፉትን ድምጻችን ይሰማ የወሃቢያ ኃይላትን ስመለከት መዝግቡልኝ፣ በቅርቡ በኢትዮጵያ የሸሪያ ፍርድ ቤት ይቋቋም ይባልልሃል። ይሄ ያልገባቸው የተዋህዶ ልጆችና የቅድስት ልደታው ያሬድ ያያ ግንባር ቀደም ሆኖ ገድላችሁ አሳዩኝ ብሎ ሲማጸን ነበር። በሌላ በኩል በሰብአዊነት ስም አንጀት የሚያራራ አጀንዳ አምጥቶ በሌላ በኩል ቅማንቴው የጎንደር ስኳድ በአገዛዙ ውስጥ ባለው የስልጣን መዋቅር ተጠቅሞ በሰብአዊነት ስም አንጀት የሚያራራ አጀንዳ አምጥቶ ለማምለጥ ሞክሯል። በፍጹም በህፃን ሄቨን አሰቃቂ ግድያ ተሸፍኖ ማለፍ ማምለጥ ብሎ ነገር የለም። የወንጀል ድርጊቱ ስኳድ እንዲመራው ጎጃምና ጎንደርን እንዲያቃቅርበት መፍቀድም የለብንም። ለእናትየው ቤት መሰጠቱን እደግፋለሁ፣ ደስም ይለኛል። ነገር ግን አሁንም ነገርየው ፖለቲካ መስሪያ ሊሆን አይገባም። ልጆቻቸው ተደፍረው ሞተው ሜዳ ላይ የቀሩ ወንጀለኞቹ በነጻ ተለቀው አሁንም የሚፎክሩባቸው ሰዎች የሉም ወይ? ሌሎቹስ በኦሮሚያ በትግራይና በአማራ ልጆቻቸው የተደፈሩባቸው እናቶች መኖሪያ ቤት ይሰጣቸዋል ወይ? ስቋጨው እኔ ዘመዴ ሞጣ አምላኬን ሲሳደብ እምነቴን ሲያንቋሽሽ ዝም ብዬ ሳየው ከርሜ ዛሬ ላይ ይሄን የተለመደ ክፍት አፉን ከፍቶ ነውር ቃል ተናገረ ብዬ ከምድረ ገጽ ይጥፋ ማለት አልችልም። አሁን የተከፈተበት ዘመቻ በግሉ ላይ ያነጣጠረ ሆኖ ከተጎዳም ሲሰድበው ሲያዋርደው የኖረው ፈጣሪው እንደፈረደበት ነውም ነው የምቆጥረው። ሞጣ አጸያፊ ነውረኛ ተግባር ያወገዙ ሰዎችንም አልቃወምም፣ ሊወገዝም ይገባዋልና። ነገር ግን ሞጣን ፈጣሪ በሰራው ኃጢአት ይቅር አይለውም ብዬም አላምንም። እምመክረውም ንስሐ እንዲገባ ጭምር ነው። ሞጣ የፈለገ ቢሳደብ ለሰዎች አዛኝ፣ ስስ ልብ ያለው፣ እንባውም ቅርብ የሆነ ርህራሄውም የጠፋበት ሰው አይደለም። በሊቢያ በረሃ የታሰሩ ዘር፣ ቀለም፣ ሃይማኖት ሳይለይ ቁጭ ብሎ ሲረዳም የብዙዎችንም እንባ ሲያብስ አይቻለሁ። በትዳሩም ላይ ወስላታ ሆኖ በአደባባይ ነውር ሲሰራም አልታየም። ሞጣ ካፉ ብልግና በቀር ሰው ላይ የሚደርስም አይመስለኝም። እናስ ፈጣሪ ይህን ጥቂት ሰዋዊ ምግባሩን አይቶ አይምረውም ማለት እንዴት ይሆንልኛል? አስመሳይ አንሁን። ሞጣን ፈጣሪ አይምረውም የሚል ወደፊት ብቅ ይበል። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁሞ መምህር ሆይ፣ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደዚህ ያሉ እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰውም በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸው። ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድ ስንኳ አለች። ኢየሱስም እኔ አልፈርድብሽም፣ ሂጂ፣ ካሁንም ጀምሮ ደግመሽ ኃጢአት አትስሪ አላት። ሞጣን ለመክሰስም ለመወንጀልም እስቲ ከሞጣ የተሻለ ንጹሕ ሞራል ያለው ሰው ወደፊት ይምጣ። ጻድቁ ና፣ ደፋሪው ራሱ እኮ ነው። አሁን አየሩን ያጨናነቀው። እኔ ግን እላለሁ ለሞጣ ይህንን በደሉን ትምህርት ያደርግለት፣ ለወለዳቸው ልጆቹ ሲል ፈጣሪ ምህረት ይላክለት፣ ወደ ቀልቡም ይመልሰው፣ ለንስሐ ሞት ለስጋ ወደሙ ያብቃው። አብዝቼ እጸልይለታለሁ። እየሰደብከኝ እኔና ባለቤቴ ልጆቼን ሁሉ እያዋረደም ቢሆን እኔ ግን እጸልይለታለሁ። ይህን ስላልኩ እኔን መስደብ ማዋረድ ብታቆም ግን ሞጣ ሆይ አልለቅህም። ሰምተሃል? ይኸው ነው ስለ ሞጣ ያለኝ አቋም። እንግዲህ ዘመድኩን በቀለ ስለ ሞጣ ይህንን ብሏል። በሌላ መረጃም ዘመድኩን በቀለ ጆን ዳንኤል ስለተባለው TikToker ይህንን ብሏል። ስራ ለሰሪው እሾህ። እንደ ሀገር አንድ የሚያደርገን የቀረን ሀብት የኢትዮጵያ አየር መንገድ ነበር። ሰንደቅ ዓላማውም እስካሁን ያልተፋቀው ከዚህ ግዙፍ ድርጅት ላይ ነው። በተለይ በውጭ ሀገር ሰማይ ላይ በአየር ማረፊያ ጣቢያዎች መሀል ጉብ ብሎ ሲያዩት እንባ ባይን ይሞላል። እኔ ደግሞ ከምር ባለውለታዬ ነው አየር መንገዱ፣ ክፉውን የማልመኝለት። ቋንቋዬነሽ በታመመ ጊዜ ባንኮክ ደርሶ መልስ ትኬት የሰጠን ነው አየር መንገዱ። ሳየው የእኔ ነው የሚመስለኝ። ትላንት አንድ ዮሐንስ ዳንኤል በርሄ የተባለ የትግሬ ተወላጅ TikToker በዚህ የተከበረ አየር መንገድ ላይ ያልተገባ ድፍረት በማሳየት ለዓለም ሁሉ መሳቂያ መሳለቂያ ነው ያደረገው። 27,000 ሰዎች live ላይ እያዩኝ ነው ብሎ በ TikToker ብር ልቡ ያበጠበት ዘረኛ ወጠጤ አየር መንገዱን ሲረብሽ ነበር ያመሸው። አየሩ ጥሩ አይደለም ይለዋል ባለሙያ። አይሁን ይላል ጆን ዳንኤል። ይከሰሳላ ይላል ሰራተኛው። ይከሰሳ ይላል ጥጋበኛው። ዱቄት የተለቀለቁ ሰው መሳይ በሸንጎችም ያጅቡታል። ቲክቶከሮችም tap tap እያደረጉ በርታ እንዳትወርድ ይሉታል። በመጨረሻም ወደ ዘብጥያ ወረደ። አሁን ይተነፍሳል። ሁለት ተቋማት ይከሱታል። አየር መንገድና ብሔራዊ መረጃ ደህንነት አገልግሎት። አብረውት ስምንት በጥባጭ ቲክቶከሮችም ሸቤ ገብተዋል። የሚከፈትባቸው ክስ እስከ 15 ዓመት ድረስ የሚያሳስር ነው። ሞጣን ሳያሳስር ጆን ዳንኤል ታሰረ። ቲክቶከሮችህ ያስፈቱ። ነገር ስቦኝ እኮ ነው። ቆይ ያንኛውን ቪዲዮ ልለጥፍላችሁ። ይሄን ወጠጤ ስራው ያውጣው። በአየር መንገድ ቀልድ የለም። ለዛሬ የነበረን መረጃ ይሄንን ይመስላል። ቀሪ የኢትዮጵያ ዴይሊ መረጃዎችን ለመከታተል የቻናላችን ቤተሰብ ይሁኑ። መልካም ጊዜ።